አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አለሁ አልሐምዱሊላህ። ኢንሻአላህ ዛሬ ብቅ ያልኩበት ምክንያት ይሄ በምስሉ ላይ የተመለከታችሁት ወንድማችን ጀሚሉ ገብሬ ወይም ጀማል ገብሬ ይባላል። የትውልድ ቦታው ወሎ አምባሰል ጭስ አባሊማ በምትባል ቀበሌ ነው የትውልድ ቦታውና የወንድማችን እንደ ማንኛውም ሰው ወጥቼ ሰርቼ ብሎ በባህር ወደ ሳውዲ አረቢያ ይሄዳል። ሲሄድ ያው በሽፍቶች እጅ ወድቅና ይህን ያህል እስከ 500,000 ብር አካባቢ በእኛ በኢትዮጵያ ሲመነዘር ይህን ያህል ብር ካላስገባህ ተብሎ ያው እና በዛ ልክ አሁን ተይዞ እየተገረፈ እየተሰቃየ ይገኛል። ይሄ ወንድማችን በጣም የሚያሳዝነው ደግሞ ይሄ ወንድማችን እንደዚህ የሚረዳውና እንደዚህ ብሎ ድጋፍ የሚያደርግለት ቤተሰብ የለም። ያ ማለት ያው አብዛኛው የኑሮውም ሁኔታ ምናምን ታውቃላችሁና ከዛም ከዛም አንጻር ማለት ነው። እና በጣም የሚያሳዝን ነው። የድሃ ልጅ ምስኪን ወጥቼ ሰርቼ ብሎ በዚህ ልክ ይሄ ነገር ገጥሞታልና በጣም ያሳዝናል ሀቂቃ። እና ይሄ ወንድማችንን ቢያንስ በተቻለን አቅም ሁላችንም በቃ 5 10 ብለን ብንረዳው። በእርግጥ መርዳት እርዱ ለማለትም እንደዚህ በጣም ትንሽ ይከብዳል፣ ያው ሰው ፊት መውጣት ምናምን። ግን ሰው የሆነ ሰው እንደዚህ ሆኖ ስታዩት በጣም ያሳዝናልና ብቻ ከባድ ነው። ስለዚህ በተቻለን አቅም ይሄ በተለጠፈው account መሰረት እንርዳው እላለሁኝ። በጣም እኔ ብቻ እኔ ውስጤ የነካው ሀቂቃ እኔም በአካል አውቀዋለሁ፣ ልጅየውን ሀቂቃ አውቀዋለሁኝ። እና ይሄ ቪዲዮ አሁን ከተላከልኝ በኋላ እኔ ራሱ ውስጤ ነው የተነካው። እኔ ምን ማድረግ ምን መሆን እንዳለብኝ ሁሉ አላቅም። በእኛ ሰዎች ነው እንደዚህ እየተደበደበ ያለውና እኔ እንጃ ብቻ ተጨካክነናል እርስ በርስ ምናምን። ይሄ ልጅ ያልፍልኛል ብሎ 500,000 ብር ሲጠየቅ እኔ አላቅም። ያው ብቻ እኔ ውስጤ በቃ መግለጽ ሁሉ አቅቶኛል ሀቂቃ። እና ይህን ወንድማችንን እህት ወንድሞች በቃ በያላችሁበት ቢያንስ የሰው ልጅ ለመርዳት በሀሳብ፣ በጉልበት፣ በገንዘብ ይረዳልና በቻላችሁት ልክ ይህን ወንድማችንን እንርዳው። በቃ ቁጥር ከአንድ ነው የሚጀምረው፣ 5ም 10ም ብለን ማለት ነው። እና የተቻለን ደግሞ share በማድረግ share እናድርገው። ይሄ በጎነትን በማለት ነው እኔም እዚህ ሚዲያ ላይ የወጣሁት። ስለዚህ የተሰማኝን ስሜት ስለሆነ ቢያንስ ሁላችንም የተቻለንን share share በተለይ share በማድረግ እና እንደዚሁ ደግሞ የቻልነውን 5 10 ይህ account ኡ ትክክለኛ account የሆነ ያው የምናውቀው ልጅ አለና በዛ account ነው እየገባ ያለው። እኔ እርግጠኛ የሆኑትን ነገሮች ነው ይዤ የመጣሁት። ስለዚህ ውስጤን ስለነካው ነው በነገራችን ላይ። እና እንደነገርኳችሁም ደግሞ የትውልድ ቦታው ወሎ አምባሰል ጭስ አባሊማ ከምትባል ቀበሌ ነው እና በቅርብ ሰዓት ነው የሄደው መሰለኝ እና በዚህ ልክ እየተሰቃየ ስለሚገኝ እና ይህን ወንድማችን እንርዳው፣ በቻላችሁት አቅም እንተባበረው፣ share በማድረግ በተለይ share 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 በማድረግ። እና ወንድሞች በቃ ብዙ ሰዎች ተሰቃዩ በዚህ አይነት እንትን ማለት ነው። በጣም ያሳዝናል። ሀቂቃ ስንት ወንድሞቻችን ሩሃቸውን አጥተዋል፣ ነፍሳቸውን አጥተዋል። እዚህ ደግሞ ቤተሰብ እየሆነ ያለውን ነገር አስቡ። እናት አባት፣ በዛ ላይ እህት ወንድም፣ ብቻ እንደው በጣም ይዘገንናል። እኔ እንጃ እርስ በርስ አገሪቱ በቃ መላ በቃ ዓለም ያለችበት ሁኔታ እኔ አላቅም። ከዚህ ልጅ በዚህ ልክ ተቀብሎ የሚገኘውም ገንዘብ ምን እንደሆነ አላቅም። ግን እኔ አፎን ማለት ሰው በመሆን በሰውኛ የተሰማኝን ስሜት ነው እየገለጽኩ ያለሁት። ምናልባት ለልጁ መሆን ያለበትን ነገር ቢሆንም ግን በጣም ይከብዳል። ይሄ ልጅ ወጥቼ ሰርቼ ብሎ ነው ገና እንደዚህ ይገጥመኛል ብሎ ማለት ነው። ገና ስኬት ህይወቴ ይስተካከላል ብሎ በዚህ ልክ ሲያጋጥመው በጣም ውስጥ ይነካልና በጣም ስሜቱ በጣም ከባድ ነው። ስለዚህ ለቤተሰብ አሁን ያሉበት ሁኔታ በጣም ከባድ ነው፣ በጣም ከምነግራችሁ በላይ። ስለዚህ ያው ሰውን ለመርዳት ሰው መሆን በቂ ነው ይባል የለ፣ ሰውነታችንን እናስቀድምና ሰው በመሆናችን ይህን ወንድማችንን እንርዳው፣ እናግዘው፣ በቃ በቻልነው ልክ እናግዘው እና ለማለት ነው ብቅ ያልኩት እህት ወንድሞቼ። ብቻ በጣም ከባድ ነው። መቼም የሰው ልጅ ኩላሊቱ dialysis ሊያደርግ ነው እገሌ እገሌ ጉበቱን ንቅለ ተከላ ሊያደርግ ነው ሲባል የሰው ልጅ ትብብሩ ደስ ይላል። በተለይ እኛ ኢትዮጵያዊነታችን መገለጫችንም ይሄ ነው። ስለዚህ አንዳንድ እንደዚህ አይነት ጭራቅ ሰዎች ቢወጡ ማለት ነው እና በዚህ ልክ ስለሆነ ቢያንስ የተሻለንን አቅም ገና ሰው ኩላሊቱን እናድናለን ጉበቱን ንቅለ ተከላ እናደርጋለን፣ የተለያየ ነገር እየተባለ ብዙ ነገር እኮ ይሰበሰባል። 2 ሚሊዮን፣ 3 ሚሊዮን፣ 5 ሚሊዮን፣ 10 ሚሊዮን ብቻ እንደዛ አይነት ነገር። እና ይህን ወንድማችን ደግሞ ይህን ብር ተጠይቋል። ደግሞ አሁን የሰማሁት ወሬ ያለ ቢያንስ የተወሰነ 500 ባይደርስም ትንሽ የተወሰነ ብር ከሞላ እንለቀዋል አይነት ነገር እያሉ ነው መሰለኝ። ካልሆነ ያው ሩሁ አስኪ ላይ ነው፣ ለነፍሱ ያሰጋዋል እየተባለ ነው። እህት ወንድሞቼ፣ እኔም ያው አፉ በሉኝ በዚህ ልክ ስለመጣሁኝ ያው ውስጥ ስለተነካ ነው። እኔም በቻልኩት በዚህ ልክ ላቅርብ ብዬ ነው። እና በተቻላችሁ አቅም ይህንን share አድርጉ። እና በዚህ ልክ ነው የመጣሁት። በቃ እኔ እንጃ ብቻ ምን ለማድረግ ምን ማለት እንዳለብኝ አላቅም። ስለዚህ ይህንን ነው። እና ያው ለቤቱ አዲስ የሆናችሁ ደግሞ subscribe በማድረግ እንዲሁም ደግሞ viral እንደወጣ የቤቱም የሆናችሁ እንዲሁም አዲስ የቻናሌ የተቀላቀላችሁ ቤተሰቦች like like አድርጉ። Like በማድረግ ቪዲዮውን ጀምሩ። Like አድርጉ። በቃ like ስታደርጉ ቢያንስ viral እንኳን ይወጣል። ስለዚህ like አድርጉኝ እህት ወንድሞቼ፣ subscribe አድርጉ። በዚህ ልክ እናግዝ ይሄን ወንድማችን ለማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
እኔን ትልቅ አርገኸኝ ራስህን